መነጋገሪያ የሆነውና ብዙዎችን ያስቆጣው የ prank ቪዲዮ።
በጣም ያሳዘነች፣ እግዚአብሔር ነው። በጣም ያሳዘነች፣ ለማየት የሚሰቀጥጥ ነገር ነው ያደረገው። Honestly.
እሺ። እሺ።
እያለቀሽ ነው?
ሰላም ለእናንተ፣ ሰላም ለሁላችን፣ ሰላም ለሰው ዘር በሙሉ ይሁን። ውድ ቤተሰቦች፣ በዚህ ቪዲዮ የምንመለከተው ሰሞኑን በተለያዩ ማህበራዊ ድረገጾች ሲዘዋወር የተመለከትኩትን እጅግ አሳዛኝና ሞራል የሚነካ ክስተት ነው። ባል ሚስቱን አስለቅሶ ሽርፍራፊ ሳንቲም መልቀሚያ እንዴት ያደርጋል? Prank የሚመስል የጅል ቀልድ። እስኪ በቅድሚያ ቪዲዮውን እንመልከተው።
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
3 ወር ነው።
በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው፣ አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታግዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯርጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ነው?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ ልብስ የሚያጥባል አይደል?
ይሻላል። እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ አሁን አለቅሳለሁ።
እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ እ
እሺ። እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልድ prank ነው። ስሚ።
አያችሁት አይደል? ይህን አረመኔ የሆነ ሰው አሁን ምን ማለት ይቻላል? ይህን ሰው እንዴት ሰው በገዛ አካሉ ላይ እንደዚህ ይቀልዳል? ሰው እንዴት በሆዱ ይገመታል? ሲጀመር ይህን ያክል በላሽ፣ ይህን ያክል ጠጣሽ። በስመ አብ ወወልድ ወመንፈስ ቅዱስ። ስንት አይነት ሰው አለ። እኔ ይቅርታ አድርጉልኝና ይሄ ሰው በ prank መልክ አለው እንጂ ይህ ውስጡ ያላመነጨውን ከየት ሊያመጣው ይችላል? ምን አይነት ሰው ነው? ወደ prank ቀይሮታል ብዬ ነው እንጂ የምገምተው እሱስ ችግር ያለበት ሰው እንደሆነ ነው የምረዳው እኔ። እህት የለውም? ሴት ልጅ አታሳዝንም? እውነት ለመናገር ምንም በቃ ክፉ ቃል እንኳን ልትናገር አልፈቀደችም። አንገቷን አቀርቅራ ብቻ ከማልቀስ በስተቀር፣ እሺ ከማለት በስተቀር ምን አይነት ልቦና ቢኖረው ነው? እውነቴን ነው። እኔ ውስጤ ደግሞ ውስጤ በጣም የመጀመሪያ ቀን ያየሁት ቀን ይህን ቪዲዮ ልቤ ነው የተሰበረው።
እንደዛ ቀንም ልቤ ስንጥቅ ሲል አልተሰማኝም። ሰው እንዴት ዳቦ በላሽ ብሎ እንዴት አጥሚት ጠጣሽ ወይም የሆነ ነገር የበለጠ መመገብ ሲገባት በማርያም ኧረ ምን አይነት ህዝብ እንደው ስንት አይነት ሰው አለ። መናገር ቃላትም ያጥራል በዚህ ጉዳይ ላይ።
እንደዚህ feel ለዚች ደቂቃ ይሄ 5 ደቂቃ በ5 ደቂቃ ውስጥ ይህን ያህል feel እንድታደርግ ስላረካት ራሱ በጣም ልትክሳት ይገባል።
ከ1 ሚሊዮን በላይ ሰዎች በተደጋጋሚ ያዩት ሲሆን ይህንንም ተከትሎ ከልጅቷ ጋር አብሬ ያለቀስኩ የሚሉ በርካታ ሰዎች ቪዲዮችን እየሰሩ እንዲሁ ተመልክተናቸዋል። ይህንንም ተከትሎ ታዲያ ባለቤቷ ሰራሁት ባለው prank የተነሳ በርካታ አስተያየቶችና ተቃውሞዎች አለፍ ሲልም የስድብ ውርጅብኞች ሲደርሱም እንዲሁ አይተናል። ይህንን የተገነዘበው ባለቤቷ ለባለቤቱ የይቅርታ ቪዲዮ ሰርቶ ስጦታም ጭምር አዘጋጅቶ ሲያቀርበው እንዲሁ በመጨረሻ ደግሞ አየን። ታዲያ ነገሩ አሁንም አነጋጋሪ ሆነ።
እንደተመለከታችሁት ይህቺ እናት እንግዲህ በሆዷ መገመቷ በእሷ ጫማ ውስጥ ሆነው ብዙዎች እንዴት እንዲህ አይነት ቪዲዮ ይሰራል? ቪዲዮ ከሰራ በኋላ እንኳን እንዴት መልሶ ለሕዝብ ያቀርባል? ይሄ እዛ ውስጥ መከፋቷን ማዘኗን ሲያይና ልቧ መሰበሩን ሲያውቅ መተው ነበረበት። እንዴት ተመልካች ለማግኘት ወደ አደባባይ ያወጣዋል? በሚል ብዙዎች ወቀሳቸውን እያቀረቡ ነው።
እያለቀሽ ነው?
አላለቀስኩም።
አንቺ ስቀልብ prank ነው። ስሚ ማሪ፣ አንቺ ዳግ።
ታዲያ ይህ ጉዳይ በማህበራዊ ሚዲያው በኩል ከተሰራጨ በኋላ በርካቶች ያንን ቪዲዮ ስላዩ ነው የተለያየ አስተያየት እየሰጡ የቀጠሉት። ከተሰጡት አስተያየቶች መካከል አንደኛውን አድምጡት።
እኔ ድሮ ድሮ prank ማውቀው like ውሃ ላይ ጨው ሲጨመር ወይ ሻይ ላይ ጨው ሲጨመር ነው። አሁን አሁን prank ብላችሁ የምትቀላለዱት ነገር በጣም ከባድ ነው። By the way በጣም ለእኛ ለምናየው እንዴት እንደሚሰቀጥጥ ልነግራችሁ አልችልም። ማለቴ ምን ያህል የመታወቅ ምን ያህል የ famous ነት ጥማት ላይ ብትሆን ነው ሚስትህን የልጆችን እናት እንደዚህ እያስለቀስክ ቪዲዮ ቀርጸህ ከዛ ደግሞ post አድርገህ edit አድርገህ post አድርገህ አስለቀስኳት ብለህ አይተኸው እንኳን አልከበደህም። Like መልሰህ ለመደለት በጣም oh my goodness፣ እኔ በጣም ነው የከበደኝ ለማየት honestly። በጣም ነው ያሳዘነችኝ። እግዚአብሔር ነው በጣም ነው ያሳዘነችኝ። ለማየት የሚሰቀጥጥ ነገር ነው ያደረግከው። Honestly I don't know ምን ብታደርግላት እንደምትክሳት አላውቅም።
ማለት ሳየው ማለፍ አልቻልኩም። የአራስ እንባ ጡት ያደርቃል ይባላል። አራስ ላይ አይለቀስም፣ አራስ ልጅ ላይ አይለቀስም ይባላል። እንኳን አይደለም እንደዚህ በአራስነቷ እንደዚህ እንጨት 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 የሚል ቀልድ እየቀለድክ አይደለም። በቃ አራስ ቤት እንዲሁም ራሱ ይህ ሁሉ ነገር ተሟልቶላት ሁሉ ነገር ተስተካክሎላት የምትኖር ሴት ራሱ አራስ ቤት ይከፋታል። በቃ ጓደኛ ሲታማ ለኔ ነው ብለህ ስማ ነው ነገሩና ይሄ ቀልድ አስመስሎ መናገሩ ማለቱም አስፈላጊ አይደለም። ቀልድም ነው፣ prank ም ነው። እንጨት እንጨት የሚል ቀልድ እንጨት እንጨት የሚል prank ም ነው ከተባለ ደግሞ በጣም ልትክሳት፣ በጣም ይቅርታ ልጠይቃት ይገባል። ማለት እንደዚህ feel ለዚህ ደቂቃ ይሄ 5 ደቂቃ በ5 ደቂቃ ውስጥ ይህን ያህል feel እንድታደርግ ስላረካት ራሱ በጣም ልትክሳት ይገባል። በቃ እኔ እንጃ ምትረሳልክ ሁላ የሚመስለኝ ሁላ አይመስለኝ።
እንግዲህ ባልየውም ወይም ደግሞ ይህንን ቪዲዮ የሰራውም የሰዎችን መከፋት አይቶ ይቅርታ ብሎ ቪዲዮ ሰርቷል። በይቅርታውም ላይ ለባለቤቱ መካሻ ይሆን ዘንድ ብሎ ስጦታ ሰጥቷል። በተደጋጋሚ እንደገለጸውም ይህ ስጦታ ለሷ ይመጥናል ብዬ አይደለም፣ ወርቅ ባነጥፍላት እንኳን አይመጥናትም፣ ሁለት ወርቅ የሆኑ ልጆችን ሰጥታኛለችና በሚል ይቅርታውን ጠይቋል። እሷም ስለምወድህ ነው እንደዚህ የከፋኝ ስትል መከፋቷን እሷም ሳትሸሽግ ነግረዋለች። የይቅርታ ቪዲዮ ይህንን ይመስላል።
ከትላንት ወዲያ በሰራሁት ቪዲዮ ማለት ነው በጣም ብዙ ሰው ተናዷልና ያው እንደዚህ ያስቆጣል ብዬ አስቤ ነበር የሰራሁት እና ብዙ ሰው በይፋ ይቅርታ ጠይቃት ስላለኝ ይቅርታ ልጠይቅሽ ነበርና አንዳንድ ሰው ደግሞ ካሳ ይገባታል ብሎኛልና ያው ምንም ነገር ብሰጥሽ አንቺ የሚመጥን ካሳ እንደሌለ አውቃለሁ። ምክንያቱም እነዚህን የመሳሰሉ ልጆች ሰጥተሽኛል። ብዙ ነገር አለ በእኔና ባንቺ መሀል ያሳለፍነው። ስለዚህ ምንም ወርቅ ባነጥፍልሽ ራሱ እንደማይመጥንሽ አውቃለሁ።
እወድካለሁ። እኔም ስለምወድክ ነው የከፋኝ።